እኔና አንቺ አልተወያየንም፣ በግል እኔና አንቺ አልተወያየንም። ፍቅር ባስተርጓሚ በመልእክት አይሆንም አይ፣ ፍቅር ባስተርጓሚ በመልእክት አይሆንም አይ።
በጣም አመሰግናለሁኝ። ይሄ ሙዚቃ ሀብታሙ ይሄ ነው። ከሳምንታቶች በፊት የጋሽ ሚኒሊክን ሙዚቃ ቆንጆ አድርጎ መድረክ ላይ አቅርቦት ነበር። ከዚህ ውስጥ ደግሞ የተወሰኑት ተቀብለውትም ጭምር ነበረ። እንግዲህ ጉዞዬን ቀጥያለሁ። ሳሊተ ምሕረት አካባቢ ደርሻለሁ። የሀብታሙ ቤተሰቦችና ደጋፊዎች ደግሞ በዚህ አግኝቻለሁ። ህንደኬ የኪነ ጥበብ ቡድን ይባላሉ። ሙዚቃ ብቻ አይደለም፣ የተለያየ የኪነ ጥበብ ስራዎችን ይሰራሉ። ሀብቴ ደግሞ ይሄ ቤቱ ነው ብለውኛል። ከጎኔ ኃይልሽ አለ። እንግዲህ በጣም በደማቅ ሁኔታ እየደገፋችሁ በ SMS ም በአጭር የጽሁፍ መልእክት በኤልኤም 5 የተወከለውን ሀብታሙን ጓደኛችሁን እየደገፋችሁ ነው። ስሜቱ ምን ይመስላል?
Okay፣ በመጀመሪያ ወደ እንግዲህ እዚህ ድረስ እኛን ለመቅረጽ ስለመጣችሁ በጣም ነው የምናመሰግነው። ሲጀመር ፋና በቃ ቤተሰብ አክባሪ ነው፣ አክባሪ ይስጥልን። እንግዲህ ለጥያቄው መልስ የሚሆነው ምንድነው፣ ሀብቴ በጣም ከመጀመሪያው ጀምሮ አብሮን የነበረ ልጅ ስለነበረ ያው አብሮን እየተማማርን በጣም ዲሲፕሊን የሆነ ልጅ ነው። እኛ ጋር ትንሽ ትልቅ አይልም። በቃ ሁሉንም ሰው አክብሮ ስለሚሄድ እንወደዋለን። በጣም የወንድማችን ያክል ነው የምንወደውና በጣም የሚገርም ስሜት ነው ያለን እሱ። በቃ ቅዳሜ በጣም ይናፍቀናል። 2 ሳምንት ሲሆን በጣም እሱን ለማየት ብዙ ነገር ነው በቃ sacrifice የምናደርገው። 2 ሳምንት ሲሆን 2 ዓመት ነው ይመስላል እና ሀብቴን በጣም ነው የምንወደው።
በትክክል ሀብቴ ሙያው በሙያው የመካኒክነት ሙያ ውስጥ ነው ያለው። እንግዲህ በጣም አድካሚ ውሎ ውሎ እናንተ ጋር ነው የሚመጣው። እስቲ ንገረኝ። ከዛ ደግሞ የሙዚቃ ለውጡ በራሱ በጣም ግሩም ነው። በግል ጓደኞቹን ከማንጎራጎር ተነስቶ እንግዲህ የአራተኛው የፋና ላምሮት አሸናፊዎች አሸናፊ ፍጻሜ ላይ ደርሷል እና እንደዚህ አይነት ጠንካራ ሰው ነው በእናንተ አይን?
በጣም ይገርማል። በቃ ብዙ ሰው ነው ሁሉም ሰው የሚደነቀው በሱ። ምክንያቱም ሙዚቃ በነገር ላይ ትኩረት ይፈልጋል። እሱ ግን እዛ ጋር ያለውን ነገር handle አድርጎ እዚህ መጥቶ እንደዚህ አይነት ነገር ውስጥ መግባት ራሱ እኔ ከቃላት በላይ ነው ለሱ ያለኝ ክብር፣ ለሱ ያለኝ ምን ያክል ነው እንደዚህ የሰው ልጅ ብርታት ብዬ የማስበውና ምክንያቱም መካኒካ ወይም ደግሞ እዛ auto ውስጥ ሲሰራ ብዙ ነገር አለ፣ ከሁኔታዎቹ አይመቹም እና እሱ ግን ያን ነገር ሁሉ ችሎ ለዚህ ነገር መብቃት አረ ነው በቃ ከቃላት በላይ ነው። He's በጣም ጎበዝ ነው። በጣም እጅግ በጣም በጣም።
በጣም ቆንጆ። እኛም እንደ ባህሪ አብዛኞቹ ቀደም ሲልም ስንለው ነበር፣ እንደ ባህሪ አመለሸጋ የሆኑ ተወዳዳሪዎች ነው ብዙ ጊዜ የሚገጥሙን። ከዛ መካከል ደግሞ አንዱ እሱ ነው። እንግዲህ በጣም ቆንጆ ድምጽ ነው የሰማሁት። በቀጣይ የምዕራፍ 17 ተወዳዳሪዎች ከዚህ ውስጥ በርከት ያላችሁት እንደምትሆኑ ተስፋ አለኝ። ደግሞ ውዝዋዜ ለጀመራችሁ ደግሞ ፋና 80 የሚባል አዲስ የዳንስ show ተጀምሯል። እዛም ላይ የተመዘገባችሁ እንዳላችሁ ሰምቻለሁ። ደግሞ በሌላ በተለያዩ ድሎች እንገናኛለን። ስለዚህ ዛሬ ድሉ የማን ነው?
የሀብቴ።
እሺ፣ አመሰግናለሁ በጣም። እንግዲህ ሀብታሙ ይሄ ነው አራተኛው የፋና ላምሮት አሸናፊዎች አሸናፊ አራት ምርጥ ኮከብ ተወዳዳሪ ከሆኑት ውስጥ አንዱ ሀብታሙ ይሄ ነው። እንግዲህ ባያችሁት መልኩ ፋና ላምሮት እንደቀጠለ ነው። በመላው ዓለም በተለያዩ አማራጮች እየደረስን እንገኛለን። ሞቅ ደመቅ ያለ በዓል የሚመስል ፕሮግራም እያሳለፍን እንደሆነ ተስፋ እናደርጋለን። ወደ ስቱዲዮ ወስዳችሁና ከመልእክቶች በኋላ ተመልሰን እንገናኛለን። እውነትም ሀብቴ ይበለዋል። መልካም እድል እንዲሆንለት እመኛለሁ።